በቃ ቴሌቪዥኑን እግሬን አንስቼ ረገጥኩት፣ ፊቱን ረገጥኩት፣ እሱ ፊት ረገጥኩት።
ከእንግዲህ የምታገለግለው አገልግሎት እንደዚህ አይደለም ማለት ነው።
የእግዚአብሔር ሰው ሳይቀላቅል ሳይበርዝ እግዚአብሔር ቁጭ ያደረገው።
ድንጋዩን ትመታዋለህ፣ ዘይት ያፈልቃል አለ።
እንደ ጎልያድ ያስፈራራ። አሁን ተመልሰሽ ቤት መግባት የፈራሽው ወደቀ አለኝ ጌታ።
በቃ ቤቱን ልርገጥ አልኩኝ። በሰላም መጣ። ወዲያው ይቅርታ አደረገልኝ፣ እግሬም ዳነ።
ሰይጣን እንዳይከፈት አድርጎ የቆለፈውን እግዚአብሔር ዛሬ ከፈተ።
አሜን።
ዳክራባ
ሃሌሉያ።
ለምን ብዙ በረከት ቤቴ ገባ፣ የታምራት ገንዘብ።
የሞት መንፈስ ምታ ይለኛል ጌታ። ወንድ ህፃን ልጅ አየሁ። በኢየሱስ ስም የልጆችሽ ነገር አልቆ እጅሽ ገባ። በእግዚአብሔር አደባባይ ቆመሻል። በደስታ ተመለሽ።
የተወደዳችሁ የጄፒኤስ ቴሌቪዥን ተመልካቾች ሰላማችሁ ይብዛ እያልን በጌታ ፍቅር ሰላምታችንን እናቀርባለን። ጌታ አሁንም ለእኛ ያለው ምሕረቱ፣ ቸርነቱና ፍቅሩ እንደቀጠለ ነው። በዚህ ባሳለፍነው ጊዜ በ Jesus Prophetic Spirit Church ጉባኤ ላይ እንዲህ ሆነ። እኚህ የምትመለከቷቸው እናት የመጡት ከወደ ሀገር አሜሪካ ነው። ከመጡባቸው ጉዳዮቻቸው መካከል አንዱና ዋነኛው የሆነው ጌታ ኢየሱስ በጤናቸው በልጆቻቸው ላይ የሰራውን ድንቅ ታምራት በጉባኤ ላይ ቆመው ሊመሰክሩና ሊያመሰግኑትም ጭምር ነው። እኚህ እናት ባሉበት ሀገር ከመንፈሳዊ የቴሌቪዥን ጣቢያዎች መካከል አንዱ የሆነውን ጄፒኤስ ቴሌቪዥንን ነው የሚመለከቱት። ምክንያቱ ደግሞ የቴሌቪዥኑ ባለራዕይና መስራች የሆነውን የእግዚአብሔር ባሪያ ነቢይ ሄኖክ ግርማን በተለየ መልኩ ስለሚወዱትና ለአገልግሎቱ ልዩ ምልከታ ስላላቸውም ነው። ይህንን እርሳቸው እንዲህ ይገልጹታል።
በእውነት የእግዚአብሔር ሰው ሳይቀላቅል ሳይበርዝ እግዚአብሔር ቁጭ ያደረገው በቃ ራሱ።
ከዚያም አንድ ወቅት ላይ በጄፒኤስ ቴሌቪዥን በኩል የሚተላለፈውን ልዩ አገልግሎት በመከታተል ላይ ሳሉ ቴሌቪዥኑን ለሚሰቃዩበት የእግራቸው ሕመም ለመፈወስ ሲሉ በእምነት ይረግጡታል። ምንም አይነት ሞገድ፣ ተራራ፣ ሸለቆ ወይም ስፍራ የማይገድበው የእግዚአብሔር መለኮታዊ ኃይል እኚህን እናት በፍጹም ፈውስ አግኝቷቸው መዳን ሆነላቸው። በመጨረሻም እኚህ እናት እግዚአብሔር ያደረገላቸውን በአንደበታቸው እንዲህ ብለውን ነበር።
በቃ በቃ ይኸው አሁን ደግሞ እዛ በቃ ሂጄ እዛ አገኘዋለሁ ሄኖክ ሂጄ ያልኩት። አንድ ጊዜ ግን ይቅርታ አድርጎልኛል። ምንድን ነው ይቅርታ? እግሬ ታመመ፣ በጣም አበጠና ታመመና በቃ ቴሌቪዥኑን እግሬን አንስቼ ረገጥኩ፣ ፊቱን ረገጥኩት፣ እሱ ፊት ረገጥኩት። ፊቱ ስረግጥ በቃ ሄኖክዬ ይቅርታ አድርግልኝ አልኩት። ግን ወዲያው ዳንኩ። ወዲያው ይቅርታ አደረገልኝ፣ እግሬም ዳነ። በቃ በዚህ ሲመጣ በክርኔ እለዋለሁ፣ ሲመጣ ረግጠዋለሁ። እንደዛ ሲል ሲል ግን ልጄ ሲመጣ ከነጭርሱ ድንግንዱ ወደቀ። ወደዋል እና በቃ ፈውስ ሆነልኝ። በጣም ወደዋለሁ። ጌታ ሆይ ውሰድና እዚህ ያገኘዋለሁ። ቤቴ ግን በአካል በቃ ቤቱን ልርገጥ አልኩኝ። በሰላም መጣሁ። ይኸው በቃ መጣሁኝ። ክብሩን ይውሰድ እግዚአብሔር፣ ክብሩን ይውሰድ። እወዳችኋለሁ እና እስከ መጨረሻው ካንተ ጋር ነኝ። ለምን ብዙ በረከት ቤቴ ገባ፣ የታምራት ገንዘብ ማ ቁጭ ብዬ ቤቴ ቁጭ ብዬ፣ አዎ ቁጭ ብዬ ለልጆቼ ታምራት ሆነ። እሱን ካገኘሁኝ በእውነት የእግዚአብሔር ሰው ሳይቀላቅል ሳይበርዝ እግዚአብሔር ቁጭ ያደረገው በቃ ራሱ እሱ ከእሱ በታች ነው። ከአቤተ በታች እሱ ነው። በእውነት የአባቴን በቃ ቃሉን አደራውን የተቀበለ ነው። አደራውን የተቀበለ ሳይበርዝ ሳይከልዝ ንጹሕ እግዚአብሔር ይባርክ ይጨምርልህ። አዎ በደሙ ይሸፍንህ፣ ከክፉ ይጠብቅህ። እወድሃለሁ፣ አለሁልህ፣ አለሁልኝ፣ አለሁልህ። አሁን ደግሞ ለልጆቼ ጸልይልኝ። ልጆቼ ወረቀታቸው እያለቀ ነው።
እሰይ።
የልጅ ልጆቼ እና እሱም ደግሞ ጸልይልኝ፣ እወድሃለሁ እንደሚሆንም ነው።
ኢየሱስ ጌታ
አንተ መተህ ጸልይላቸው ሆኗል። ስንት ዓመት 4 ዓመቴ 7 ዓመት የተቀበረ ወረቀት የእሱን ስም ጠርቼ ወጣ።
ያን ጊዜ ጸሎት ቤት የመጡ ጊዜ
አመጣች ጊዜ እሷ መጣ እንትን ላይ ጸለየላቸው፣ ፓስፖርታቸው ጸለየላቸው ወጣ።
አዎ፣ ዶክመንቱ ላይ
ወረቀቱ ሌላ ቦታ ነው የተጣለው። ለምን እዛ ሄደ? የልጅ ልጆቼ ናቸው፣ በጉዲፈቻ ነው የወሰድኳቸው። ወረቀቱ ለምን እዛ ሄደ ብለው እኛን ይጠይቁናል። እናንተን ነው እንጂ የምንጠይቀው ለምን አለ። በቃ ጠፋ። አሁን ግን አምጣ ሄኖክ ልጆቼን ነገር እኔ እኮ እሳት ላይ ተቃጥዬ ነው ስንት መቶ እንጀራ እየጋገርኩ ነው ያሳደግኳቸው። እና ሄኖክ ምን ሆንክ? አምጣ ልጆቼን ከተቀበረ ባውጣ አልኩ። አወጣ።
መጣ። አሁን እያለቀ ነው።
ኢየሱስ ጌታ እኮ ነው።
ቀጠሮ ለወር ነው የተባለው፣ ግን ከወር አልፏል። ያው መልሱን
Already ከዛ ወጥቶ ለወር ተቀጠረ።
ወጣ፣ መልስ ሰጠን።
እሺ ልጥራው አሁን በጌታ በኢየሱስ ስም ነይ እናቴ፣ እናቴ ነይ።
አዎ።
አሁን የምስጋና ቀንሽ ነው ዛሬ። በኢየሱስ ስም የልጆችሽ ነገር አልቆ እጅሽ ገባ። በእግዚአብሔር አደባባይ ቆመሻል። በደስታ ተመለሽ። በኢየሱስ ስም ዘመንሽ የተድላ ይሁን፣ የጤና ይሁን፣ የብዙ በረከት ይሁን። ተባረኪ እናቴ።
ብድግ አልኩ እኮ። አይ ተንበርክኬ የተነሳሁ የኔ አባት ተባረክ፣ ተባረክ። ምን ላድርግ?
ወድሻለሁ። ተባረኪ እናቴ።
እሷን ሁሉንም ይሄን ሁሉ
በመቀጠልም ለእግዚአብሔር ድንቅ ሥራ ምስጋና አቅርበው በጌታ ፊት ታምኖ ለሚያገለግለውና በዚህ ዘመን ቀብቶ ላስነሳው የእግዚአብሔር ባሪያ ነቢይ ሄኖክ ግርማ ለራእዩ መስፋት ብሎም ለእርሱና ለባለቤቱ ያላቸውን ፍቅር የሚያሳዩበትን የፍቅር ስጦታቸውን ይዘው ተገኙ። ጌታ ኢየሱስ ዛሬም ጌታ ነው እያልን እንሰናበታለን። ሰላም ይሁን አለ ሆነ።
ወይ
አንዴ እኔ እያልኩ እኔ የመጣሁት ከመቂ ነው።
መቂ?
አዎ።
እሺ።
ያው GPS እናያለን።
እሺ።
በዘመን ተባረክ።
አሜን።
ማታ እግዚአብሔር እያወራኝ ነበር።
እሺ።
ከእንግዲህ የምታገለግለው አገልግሎት እንደዚህ አይደለም አለኝ። እኔ እግዚአብሔር የተናገረኝን ነው የምናገረው።
ለእኔ ነው የለ።
አዎ፣ ያው እግዚአብሔር በነፍሴ ነው የምምልልህ።
ቅድም እዚህ ጋር ቁጭ ብዬ ጌታ ሆይ አልኩት፣ በአመት በአመት ለልደቴ gift ትሰጠኛለህ ምንድን ነው ስለው ከነገ ጀምሮ ቅባትን እቀይረዋለሁ ብሎኛል። ቅድም እዚህ ጋር ጌታ ዳላ ካቦራ
ከእንግዲህ አለኝ ይስሙ አይስሙ አለ፣ ድንጋዩን ትመታዋለህ ዘይት ያፈልቃል አለኝ።
ዳይ
ያለኝን ነው እኔ ጌታ ያለኝን ነው የምነግርህ። እኔ ይኸውልህ እግዚአብሔር ቃል በቃል የተናገረኝን ነው ማለት ነው። ሄኖክን ቅድም ሲናገር ነበር አገልግሎት ማታ ላይ እየተናገረኝ ነበር ስለ ሄኖክ። አንተን የሄኖክን አለ አለኝ። ምን አለ? እያንዳንዱን የሄኖክን መርከብ ስራ አለው። አንተ በዘመኑ ህዝብን ታስመልጣለህ።
አሜን።
እኔ እውነቴን ነው የምልህ።
አሜን።
የተናገረኝን ነው። ይሄ አሁን የምታያቸው አይደለም።
ባላዶዲባስ
በናዝሪቱ በጌታ በኢየሱስ ስም እኔ የሰማሁት ከላይ ከሰው አይደለም።
አሜን።
አሁን የሚሰሩ አሉ። አንተ ህዝቦችን ታስመልጣለህ።
አሜን።
እግዚአብሔርንም አንተ ይሰማል።
አሜን።
ከእንግዲህ ግን ነገ አይደለም የምትለው፣ ነገ ትፈወሳለህ አትበል። እግዚአብሔር ያለኝን ነው የምናገርህ። ተፈውሰሃልና ሂድ።
አሜን።
ሕያው እግዚአብሔር ምስክር ዛሬ ይጀምራል። ዛሬ እዚህ ቤት የመጡ ሰዎች ደስተኛ ናቸው።
ኤባባጋታካታቦሳ ፓባስ
ዛሬ ደስተኞች ናቸው።
አሜን።
በአንተ ላይ ያለው ቅባት የውልህ ሁለመናህን መንፈስ አለበት። የእግዚአብሔር ኃይል ነው ዛሬ የምትሞላው አዲስ በልዩነት።
አሜን።
የዛሬ የድሮ አይደለም። ዛሬ በልዩነት
ወሰድኩት። በቃ
አሁን ትነካለህ። ያው ከዚህ ትጀምራለህ።
ከዚህ ይጀመራል።
ይኸው ሆነ።
ይሁን አለ ወድሃለሁ።
ስለዚህ እኔ ብዙ ነገሮችን አደርጋለሁ። ገበሬ ቢባል ምርጥ ገበሬ ነኝ። መነገድ ለእኔ ቀላል ነው። ከብት ማርባት ለእኔ በጣም ቀላል ነው። ግን ደርሶ ደርሶ fail ያደርግብኛል። ይሄንን ብቻ ልጠይቅ ነው።
ዛሬ ምን አልኩ ታዲያ? የሞተ ነገር ቤት አለ አላልኩ?
ብለኸኛል።
እና ምን ሆነ አልኩ?
ተነስቷል።
እጁ ረጅም ሆኖ ሄዶ ነካው አልኩ።
አሜን።
ከዚህ በኋላ ፍሬ ይዘህ እዚህ ቤት ትመጣለህ።
አሜን።
ይሁን አለ።
ሆነ።
ዛሬ ጠዋት ሲሟገትሽ የነበረ፣ ፊት ለፊትሽ እንዲህ ቆመ እንደ ጎልያድ ያስፈራራሽ፣ አሁን ተመልሰሽ ቤት መግባት የፈራሽው ወደቀ አለኝ ጌታ። ወደቀ አለኝ ጌታ። ሀዲጋራ በጋ ከአንቺ በላይ የሆነውን እግዚአብሔር ጥየዋለሁ አለ። ማጋፋ ዲያማስ ሰፈር ሁሉ እግዚአብሔር እንደረዳሽ ያያል አለ። እግዚአብሔር እንዳገዘሽ ያያል አለ። ለጠላቶችሽ እኔ ዛሬ ከሰዓት መለስኩላቸው። ብዙ ነገር ትጀምራለህ፣ ግን አይከናወንልህም።
እውነት ነው።
ሀሳብህ ብዙ ነው፣ ራእይህ ብዙ ነው።
እውነት ነው።
አንዱም ዳር አይደርስም።
እውነት ነው።
ለምንድን ነው ብለህ እግዚአብሔር ልጠይቅ ነው የመጣኸው።
አዎ።
አጀማመርህ ትልልቅ ነው፣ በኪሳራ ነው የምትመታው።
እውነት ነው።
በጣም በትልቅ ትጀምራለህ፣ በኪሳራ ታቆማለህ።
እውነት ነው።
በትልቁ ትጀምራለህ። አያለሁ ብዙ ነገር ያልጀመርከው ነገር የለም።
እውነት ነው።
እግዚአብሔር አምላክ ምስክሬ ነው። ይሄ በአግሮ ኢንዱስትሪ ሊባርክ ነው ጌታ።
እውነት ነው።
አግሮ ኢንዱስትሪ ማለት ከብቶች አያለው፣ እርሻ ብዙ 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 እርባታ መንታዛቲ ከተቦራ እስከ ዛሬ መታብህ፣ እኔ ግን ዛሬ መታውታል።
ሃሌሉያ። ተቀብያለሁ።
ጭንገፋ ከዚህ በኋላ ጀምሮ ማቆም ከዚህ በኋላ አይሆንም አለ።
አዎ። አዎ። አዎ።
እጄ ላይ እንጀራ እንዳለ አያለሁ። ያንተ እንጀራ አሁን ቆመሃል።
አሜን። አሜን።
ብዙ ነገር ቆሞብሃል።
አሜን። አሜን።
ብዙ ነገር stuck አድርጓል።
Yes, እውነት ነው።
እጄ ላይ ግን አለ። አሁን በቃ ታውቀዋለህ ደግሞ እግዚአብሔር በዚህ ቤት ቅባት የኔን ነገር ይቀይረዋል ብለህ አምነሃል።
አሜን። አሜን። እውነት ነው። እውነት ነው እላቸዋለሁ። እቤት ሁሉ እናገራለሁ፣ ሁሌ እናገራለሁ። የኔ ነገር ያለው እዚህ ነው እላለሁ። አሜን። ሃሌሉያ። አሜን። ኢየሱስ።
ሰይጣን እንዳይከፈት አድርጎ የቆለፈውን እግዚአብሔር ዛሬ ከፈተ።
አሜን።
ሄይ ፕራስቶ እንዳክራባ
ሃሌሉያ። አሜን።
አደሚያኩቸ ባባባባባ ራስቴነ ገበዲ ጋማሳ አይ ተከፈተ።
ኢየሱስ ጌታ ነው። ሃሌሉያ። ይችላል።
ና ውሰድ። እጄ ላይ አለ እኮ አየሁት። ውሰድ በኢየሱስ ክርስቶስ። ህፃን ልጅ የታመመ ህፃን ልጅ አየው። የሞት መንፈስ ምታ ይለኛል ጌታ። ወንድ ህፃን ልጅ አየው። ትንሽ ልጅ ከ4 ዓመት በታች የሆነ።
ቶንሲል ያመዋልና ኦፕራሲዮን።
ነይ አይሆንም በሉ እስኪ። ልጁን እግዚአብሔር ፈወሰው። ኦፕሬሽን አይሆንም።
አሜን።
ተፈውሷል።
ኢየሱስ ስም አሜን።
ለምስክርነት ነኝ።